አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ይሄን የመሰለ ቆንጆ የዶሮ ወጥ አሰራር ነው። ትወዱታላችሁ። በእኔ አሰራር ይሄን የመሰለ የዶሮ ወጥ አሰራር ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ይሄን የመሰለ ዶሮ ወጥ አሰራር ነው። እንደምታዩት ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ በዚህ መልኩ እኔ ሰርቼዋለሁ። ቀጥታውን ወደ አሰራሩ እንገባለን ማለት ነው። ይሄ ውድ ተመልካቾቼ እዚህ ጋር እኔ የምሰራው በዚህኛው ድስት ነው ማለት ነው። እንደምታዩት ብዙ ሰው ይጠቀመዋል ይሄን ድስት። በዚህ ድስት ነው የምሰራው። ይሄ የስርኛው የድስቱ ሽንኩርቱን ከትፌ እጨምርበታለሁ ማለት ነው። ያው ይሄኛው ድስት በጣም ፈጣንና ቆንጆ ድስት ነው። እንደምታየው ሽንኩርቴን በዚህ መልኩ ልጬ አዘጋጅቻለሁ። አሁን በደንብ አድርጌ ሽንኩርቴን በቀጫጭኑ ነው በዚህ መልኩ ነው የምከትፈው። እንደምታዩት ይሄኛው ድስት በባህሪው ለ12 ደቂቃ ነው የምንከድነው ማለት ነው። ከዛ ያው የራሱ የሆነ ውሃ ያው እንትን ይላል። በዚህ መልኩ ሽንኩርቴን እንደምታዩት በዚህ መልኩ ሁሉንም ሽንኩርቴን ከትፌ አዘጋጃለሁ። ብዙም ጊዜና ሰዓት ጉልበትም አይጨርስም። በጣም ቀላል ነው። አንድ ላይም ጨምራችሁ ብትከድኑት በደንብ ራሱ በራሱ ጊዜ ቆንጆ አድርጎ ሰርቶ ይሰጣችኋል ማለት ነው። በጣም ቆንጆ ነው። ደቂቃ መቁጠር ብቻ ነው እናንተ። እኔ ግን በየ12 ደቂቃው እየከፈትኩኝ አየዋለሁ ማለት ነው። ይኸው ሽንኩርቴን በዚህ መልኩ ከትፌ እየጨራረስኩኝ ነው። ደግሞ ሽንኩርቴን ከትፌ ስጨርስ ደግሞ ተመልሰን እንገናኛለን። ቪዲዮ እንዳይረዝም ደግሞ ሽንኩርቱን ጨርሼ ከትፌ እንገናኛለን ማለት ነው። ሽንኩርቱን እናንተ በማሽን መፍጫ ግን ብንፈጨው በጣም ውሃ እንትን የማለት ባህሪ ያለው ውሃ ይተፋል ማለት ነው። በዚህ መልኩ በእጃችን በቻልነው መጠን በእጃችን ብንከትፍ ቆንጆ የሆነ ወጥ እንሰራለን ማለት ነው። በማሽንም ስንከትፍ ደግሞ ጎረድ ጎረድ አድርገን ብንከትፈው ተመራጭ ነው። ይኸው እንደምታዩ ሽንኩርቴን በዚህ መልኩ ከትፌ አዘጋጅቻለሁ። እከተዋለሁ እዚህኛው ላይ ምንም አይነት ውሃ ሳልጨምር አሁን ቀጥታ ሽንኩርቴን እከድነዋለሁ። ይኸው እዚህ ጋር የ rice የሩዝ እንትን ነው ደቂቃ ነው የምሰጠው፣ 12 ደቂቃ ነው። ያው ግን ውሃውን በደንብ አይስበውም። ያው እስከሚስበው መጠበቅ የለብንም፣ ምክንያቱንም የመቃጠል ባህሪ ስለሚኖረው። ይሄው እንደምታዩት ውድ ተመልካቾቼ 12 ደቂቃ ሰጥቼው 12 ደቂቃውን ጨርሶ በዚህ መልኩ ሽንኩርቴ ደርሷል ማለት ነው። ትንሽ ትንፋሹን አስወጥቼለት ደግሞ እከፍተዋለሁ ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ ውሃ ትንሽ ቢኖረውም ያው እስከ መጨረሻው ስንጠብቀው ደግሞ የመቃጠል ባህሪ ይኖረዋል። እንደፈለጋችሁ አድርጋችሁ ብትሰሩበት ምንም እንትን የሚለው የሚያበላሸው ነገር የለም። ቆንጆ አድርጎ በራሱ ጊዜ ያማረ አድርጎ ይሰጣችኋል ማለት ነው። ይኸው እንደምታዩት ሽንኩርቴ በዚህ መልኩ በስሎልኛል። አሁን ቀጣይ ዘይት እጨምራለሁ። እኔ ብዙ ቅቤ ስለማልጠቀም ዘይቱን ትንሽ በዛ አደርገዋለሁ። እናንተ እንደ ፍላጎታችሁ ነው። እኔ ብዙ ቅቤ ከአንድ ማንኪያ በላይ ቅቤ አልጠቀምም ማለት ነው። ምክንያቱም ቅቤ ሲበዛ በጣም ለልባችንም ጥሩ አይደለም። የዚህ ሀገር ቅቤ ደግሞ እንደ ሀገር ቤት ቅቤ አይሆንም። ምንም ነገር ቢደረግ እንደ ሀገር ቤት አይሆንም። ይሄው እንደምታዩት በዚህ መልኩ ዘይቴን ጨምሬ ደግሞ ለአስራ ውሃ ይተፋል ማለት ነው። ግን ይኸው ሽንኩርቱን በደንብ አድርጎ አብስሎልኛል። አሁን በቂ ነው የምለውን በርበሬ እሱንም እናንተ ከፈለጋችሁ ሁሉንም ነገር አንድ ላይ ጨማምራችሁ መክደን ትችላላችሁ። 24 ደቂቃ አድርጋችሁ ማለት ነው። እኔ በዚህ መልኩ በየ12 ደቂቃው ነው የምሰራው።
ይሄው እንደምታዩት ትንሽ በርበሬው ዘይቱን በዛ አርጌዋለሁ። ለራሴ ስለፈለግኩት ነው። እናንተ ቀነስ አድርጋችሁ መስራት ትችላላችሁ። በዚህ መልኩ በርበሬ በቂ ነው የምለውን በርበሬ ጨምሬ ትንሽ አማስለውና መልሼ ደግሞ አሁንም ለ12 ደቂቃ ያክል እጠብቀዋለሁ። በከደነው ቁጥር ሁሉ የራሱን የሆነ ውሃ ይተፋል ማለት ነው። ሽንኩርቱን በጣም ስለሚታፈን ነው። እንደዚህ በዛ ስላለ የማይቁላላ እንዳይመስላችሁ፣ በጣም ቆንጆ ሆኖ ነው የሚቁላላው። በራሱ ጊዜ ከድነን ዝም ስለምንለው እንደ ማንኛውም ድስት በየሰዓቱ ስለማናቁላላው በጣም ቆንጆ ሆኖ ነው የሚወጣው። ይሄ ውድ ተመልካቾቼ ለ12 ደቂቃ በዚህ መልኩ በርበሬን በዚህ መልኩ ቆንጆ አድርጎ አብስሎልኛል። እንደምታዩት በጣም ቆንጆ ሆኗል። በመቀጠል ደግሞ ትንሽ ኮሮሪማ ጨምራለሁ። ኮሮሪማ ነው ያለኝ። በኮሮሪማ ጨምሬ በደንብ አርጌ አሁንም አሸዋለሁ በዚህ መልኩ። ይኸው እንደምታዩት በጣም ቆንጆ ነው። ከለሩ ራሱ ያምራል። ሽንኩርቱ በጣም በስሏል። ምንም የቀረው ነገር የለም። ከዛ በመቀጠል ለ12 ደቂቃ አሁንም እከድነዋለሁ ማለት ነው። ምንም የሚከብድ ነገር የለውም። አንዷን ጫፍ በአንዷ ሳብ እያረጉ መዝጋት ብቻ ነው። ይኸው እንደምታዩት ከ12 ደቂቃ በኋላ እንደዚህ ሆኖልኛል። እንደነገርኳችሁ ዘይት ለራሴ ብዙ ቅቤ ስለማልጠቀም ዘይት በርከት አድርጌ ነው የተጠቀምኩት። ይኸው እንደምታዩት በጣም ቆንጆ ሆኖ በስሎልናል። እንደምታዩት በጣም ያምራል። ከለሩ ራሱ ቆንጆ ነው። ከዛ እንደምታዩት ይኸው እንደዚህ ሆኖልኛል። ሽንኩርቴም በጣም በስሏል። እንደምታዩት ቆንጆ ሆኖ ነው የበሰለው። ከዛ አንድ ማንኪያ አንድ የሾርባ ቅቤ እጠቀማለሁ ማለት ነው። ሌላ ከዚህ በላይ እኔ መጠቀም አልፈልግም። ትንሽ ለልብም ጥሩ አይደለም። ቅቤ ሲበዛ እዚህ ሀገር ምንም እንደ ሀገር ቤት አይሆንም ማለት ነው ቅቤው። ከዛ እንደምታዩት አንድ ማንኪያ ጨምሬ ያለው በደንብ አድርጌ አዋህደዋለሁ። በመቀጠል ደግሞ ነጭ ሽንኩርትና ዝንጅብል እጨምራለሁ። ነጭ ሽንኩርትና ዝንጅብል ምግባችንን በቆንጆ አድርጎ ያጣፍጥልናል ማለት ነው። በዚህ መልኩ ነጭ ሽንኩርቱንና ዝንጅብሉና አሁንም እንደምታዩት በዚህ መልኩ አቁላልቸዋለሁ። ቆንጆ ሆኖልኛል። አሁንም ለ12 ደቂቃ ያክል እከድነዋለሁ። እንደምታዩት ያው በዚህ መልኩ ነው ምንከድናት። ከዛ ይኸው እንደምታዩት ውድ ተመልካቾቼ ቆንጆ ሆኖልኝ በዚህ መልኩ በስሎልኛል። አሁን ደግሞ በሎሚ ዘፍዝፌ በደንብ አድርጌ ቆንጆ አድርጌ baking soda ጨምራችሁ እጠቡት። ዶሮ ስታጥቡ በጣም ቆንጆ ሆኖ ይታጠብልናል። ሌሞንና baking soda አቼቶ አድርጌ በደንብ አድርጌ ነው ያጠብኩት። በዚህ መልኩ ቅባቱ ወደ ውስጥ እንዲገባልን ዶሮውን በዚህ መልኩ ትንሽ በቢላዋ ከፈት ከፈት እናደርገዋለን። በዚህ መልኩ እንደምታዩት ከዛ ይሄው ዶሮዬን ያዘጋጀሁትን ዶሮ ጨምሬ ያለው ትንሽ ደግሞ ቆይቼ ትንሽዬ ውሃ እጨምርበታለሁ ማለት ነው። ትኩስ ውሃ እንደምታዩት ይኸው በዚህ መልኩ አዘጋጅቸዋለሁ። ምንጊዜም የራሱን ትንፋሽ ሲጨርስ ነው መክፈት ያለብን። ያው እሱ ራሱ አይለቀውም ለመክፈት ብትሞክሩ ማለት ነው። ይኸው እንደምታዩት ትንሽ ውሃ ጨምሬ ያለው ትኩስ ውሃ ነው የጨመርኩት። ከዛ አሁንም መልሼ ዶሮዬ ትንሽ በሰል እስኪልልኝ ድረስ ለ12 ደቂቃ ያክል ከድኜ እጠብቀዋለሁ። ተመልሰን ደግሞ እንገናኛለን። ይሄ ውድ ተመልካቾቼ ከ12 ደቂቃ በኋላ በዚህ መልኩ ቆንጆ ሆኖልኛል። ዶሮዬም ደርሷል። እንደምታዩት በጣም ነው የሚያምረው። እንደምታዩት ያው ቆንጆ ነው። ከዛ መጨረሻ ላይ ለማውረድ ስል ነጭ ሽንኩርትና ዝንጅብል አንድ ማንኪያ እጨምራለሁ። በጣም ቆንጆ ያጣፍጥልናል። እንደ መከለሻ ነው። ከዛ ጨው እጨምራለሁኝ። መከለሻ ቅመምም እንደዛው እጨምራለሁ።
ይኸው እንደምታዩት ጨውን ትንሽ ስላነሰው ቀምሼው ጨው ጨምሬበታለሁ። አሁንም ትንሽ ጨው እስኪብላላልን ድረስ እንከድነዋለን። ከዛ መከለሻ ቅመሜን እጨምራ ነው። ከዛ በዚህ መልኩ እንቁላሌን እንደዚህ እየከፋፈትኩኝ ቅባት እንዲደርሰው እጨምራለሁ። ከዛ እንቁላሌን ይኸው በዚህ መልኩ ጨምሬያለሁ። የዛሬ ዶሮ ወጤ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። ቶልኛ የምታዩት በጣም ያምራችንም የተለያየ ሊሆን ይችላል። በእኔ አሰራር ደግሞ ይሄን ይመስላል። ሌሎች ይጠቅማል ካታበረታቱኝ ደግሞ ከልብ አመሰግናለሁ። ወደ እኔ ቻናል አዲስ የመጣችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንደሚደርስ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።